መላከ ብስራት መምህር አብርሃም ከበደ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የመንጋው ጠባቂ፣ የሁላችንም አባት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል እንዲሁም ዘማሪያን፣ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች ሁላችሁም እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? ቸር አምላካችን በምሕረት በይቅርታ በፍቅር የሰበሰበን የአባቶቻችን አምላክ ጨለማውን ገፎ ብርሃንን ያሳየን፣ ካለማወቅ ወደ ማወቅ ያመጣን፣ ደግሞ በእግዚአብሔር ብርሃንነት እንድንመላለስ የረዳን፣ ከዓለም ኃጢአት ይልቅ የእግዚአብሔርን ምሕረት የእግዚአብሔርን በጎነት ጥግ አድርገን እንድንኖር ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። እንዲሁም በሐዘናችን ጊዜ መጽናኛችን፣ በስደታችንም ጊዜ መጠጊያችን፣ በተራብንም ጊዜ ሰማያዊ መብል ሰማያዊ መጠጥ ያገኘንባት የመስቀል ስር ስጦታችን እናታችን ቅድስት ድንግል ማርያም እግዚአብሔር በሰጣት ክብር ሁሉ የከበረች ትሁንልን። እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን። በእርግጥም ነው የመጣነው እግዚአብሔር ይመስገን ልንል ብቻ ነው። ሌላ ምንም ዓላማ የለንም። ስለሆነውም ስለሚሆነውም ስለሚደረገውም ስለሆነልንም ስለተደረገብንም ማን ይመስገን? ማን ይመስገን? እግዚአብሔር ይመስገን። ጠላት እንቅፋት ስላስቀመጠም እግዚአብሔር ይመስገን። እንቅፋቱን ያስወገደ እግዚአብሔር ስለሆነ፣ በጎ ነገር ስላደረገልን እግዚአብሔር ይመስገን። የበጎ ምንጭ እርሱ ስለሆነ፣ ስለዚህ ማን ይመስገን? የመጣ ነው ምን ለማድረግ ብቻ ነው? ምን ልንል? በቃ ይሄ ነው፣ እግዚአብሔር ይመስገን ልንል ነው። ስለዚህ እግዚአብሔር አሁን ያስተምረናል። ካስተማረን በኋላ ማን ይመስገን? ሳንማር ማን ይመስገን? ሳንማር እግዚአብሔር ይመስገን ስንል ተምረናል ማለት ነው። ስለዚህ እንማራለን። በተማርነው ልክ ደግሞ እግዚአብሔር ያኖረናል። አሁን ሁላችንም በጥሞና እያንዳንዳችን የልባችን ናፍቆት የሆነ ነገር አለ። እግዚአብሔርን ከእግዚአብሔር የምንፈልገው፣ እግዚአብሔርን የምናስጨንቀው፣ እግዚአብሔርን ጠዋት ማታ የምንጠይቀው ጥያቄ አለ። አሁን እዚህ መድረክ ላይ የቆመ መምህር ሳይሆን ማነው የሚመልሰው? እግዚአብሔር ነው የሚመልሰው። ጥያቄያችሁን ሰው ይመልሳል ብላችሁ ተስፋ እንዳታደርጉ፣ መንገድ ላይ ነው የሚቀረው። ምክንያቱም ሰው ሁሉ የራሱ ጥያቄ ስላለው፣ መምህራኑም የራሳቸው ጥያቄ አላቸው፣ ካህናቱም የራሳቸው ጥያቄ አላቸው። ሁሉም የራሳቸው ጥያቄ አላቸው። ጥያቄ የሌለው ማን ብቻ ነው? ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ ጥያቄያችን ለእግዚአብሔር ሲሆን መልሳችን በትክክል ይመለሳል ማለት ነው። አሁን ጥያቄያችንን እግዚአብሔር ያውቃል። እኛ ደግሞ እግዚአብሔር እንደሰጠን መጠን እናገራለን። በተናገርነው ልክ ሳይሆን እግዚአብሔር ባሰበው ልክ ጥያቄያችንን ይመልሳል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ለእግዚአብሔር መለኮታዊ ፈቃድ ዛሬ የምንማማረው መጽሐፈ ሩት ምዕራፍ 1 ቁጥር 20 ላይ ያለውን ኃይለ ቃል አንስተን ነው። ማራ በሉኝ ይላል። ምን በሉኝ? አልሰማችሁኝም? ማራ በሉ እስኪ። ሲድገሙ ማራ በሉኝ። ምን በሉኝ? ምን ማለት መሰላችሁ? ትርጉሙ ቃሉ የዕብራይስጥ ነው። ትርጉሙ ግን መራራ፣ ጎምዛዛ፣ የማያስደስት፣ የማይጣፍጥ፣ በጎ ትርጉም የሌለው ነው። መራራ ማለት ነው። የጎመዘዘ ማለት ነው። የማያስደስት ማለት ነው። እና ማን በሉኝ? ማን በሉኝ? ይገባናል ወይ እንዲህ እንባል? የማይጣፍጥ፣ መራራ፣ የሚጎመዝዝ፣ ጣፋጭነት የሌለው፣ በጎነት የሌለው፣ ሕይወት የሌለው ተብለን እንጠራ አይገባንም ማለት። ግን ዛሬ በዚህ ርዕስ እንማራለን። ማን በሉኝ? ኑኃሚን ትባላለች። ይህንን ቃል የተናገረችው መጽሐፈ ሩት መጽሐፍ ነው፣ ግን በጣም ብዙ ሀሳብ ያለው ነው። አራት ምዕራፎች ናቸው። እንግዲህ ታሪኩ የሚጀምረው በስደት ነው። በስደት ይጀምራል ታሪኩ። ግን ኑኃሚን ለምንድን ነው ማራ በሉኝ አለች ነው? ለምንድን ነው በመራራ ነገር እንድትጠራ የፈለገችው? ኑኃሚን ማለት ደስታዬ ማለት ነው። ምንድን ነው አልኳቸው? እንዲህ የከበረ ስም አላት፣ የሚያምር ስም አላት፣ በጎ ትርጉም ያለው ስም አላት። ግን ደስታዬ ወይንም ደግሞ ኑኃሚን የሚለው ስም ለእኔ አይገባኝም። ማን በሉኝ አለች? ማን በሉኝ አለች? ማራ በሉኝ አለች። ለምን ይሆን? እስኪ እንዲህ ታሪኩን እና ከእኛ ሕይወት ጋር የሚረባን ለአዲስ ኪዳን ያለው ሰውነታችን ለአዲስ ኪዳን በአዲስ ኪዳን ላለን ክርስቲያኖች ምንድን ነው ያለው ትርጉም? የኑኃሚንን ታሪክ ተምረን ብቻ አንሄድም። ከሆነ ታሪክ አዋቂዎች ነው የምንሆነው። በኑኃሚን ታሪክ ውስጥ ያለውን የክርስትና ሕይወት ከተመለከትን ግን ታሪክ አዋቂዎች ብቻ ሳንሆን ሕይወትን የምንኖር በክርስትና ሕይወት የምንኖር እንሆናለን ማለት ነው። ክርስትና ማወቅ ሳይሆን መኖር ስለሆነ ማለት ነው። እንዳልኳችሁ ከምዕራፍ 1 ቁጥር 1 ጀምራችሁ ስታነቡ እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ረሃብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆች ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ።
እንግዲህ እነዚህ በቤተልሔም ይኖሩ የነበሩ፣ በቤተልሔም በትዳር ውስጥ ይኖሩ የነበሩ፣ በደስታ ይኖሩ የነበሩ፣ ልጅም ወልደው በልጆቻቸው ደስታ እየተደሰቱ እየኖሩ እያለ
በቤተልሔም ረሃብ ሆነ፣ ችግር ሆነ፣ መከራ ሆነ። የኑኃሚን ባል አቤሜሌክ
መኖር አልቻለም። ልጆቹን ማስተዳደር መመገብ አልቻለም። ትዳሩን መምራት አልቻለም።
ምን ሆኗልና? ምን ሆኗልና? ረሃብ ሆኗልና። ተከታተሉ።
ረሃብ ሆኗልና። ስለዚህ ቤተልሔም እግዚአብሔር የሚከብርባት ከተማ ናት። ቤተልሔም እግዚአብሔር የሚመለክባት ከተማ ናት። ቤተልሔም የእግዚአብሔር ምሕረት የፈሰሰባት ናት። ቤተልሔም የእግዚአብሔር ድምፅ የሚሰማባት ከተማ ናት። ግን ረሃብ ሆነና ከቤተልሔም ተነስቶ ጣዖት ወደሚመለክበት፣ እግዚአብሔር ወደማይታወቅበት፣ የተለያዩ ጣዖታት
ወደሚመለኩበት ወደ ሞዓብ ተሰደደ። በረሃብ ምክንያት።
ኑኃሚን ሁለቱን መሐሎንና ኬሌዎን የተባሉ ሁለቱን ልጆቿን ይዛ አቤሜሌክ ከተባለው ባለቤቷ ጋር ከእግዚአብሔር ከተማ ጣዖት ወደሚመለክበት ወደ ሞዓብ ገሰገሰች። እንደሄደችም እንዳሰበችውም አልሆነም።
ምክንያቱም ከእግዚአብሔር ከተማ ነው ሸሽታ ሄደችውና በጎ ነገር አልገጠማትም። አምላካችን በእግዚአብሔር ከተማ ቤተ ክርስቲያን ያኖረን። ክርስቲያኖች ምንም ረሃብ ቢበዛ፣ ምንም መከራ ቢበዛ፣ ምንም ጭንቀት ቢበዛ፣
ምንም መገዳደል ቢበዛ፣
ምንም ጦርነት ቢበዛ፣ ምንም መለያየት ቢበዛ፣
ምንም ፈተና ቢበዛ
ቤት እንኑር፣ ቤት እንኑር፣ በቤተልሔም በቤተ ክርስቲያን እንኑር።
ረሃቡን ፈርታ መጠማቱን ፈርታ ሽሽት ኑኃሚን ወደ ሞዓብ ተሰደደች።
ሞዓብ እንደደረሰች ከረሃብ የሚብሰው ሌላ መከራ ደረሰባት። አቤሜሌክ ሞተ።
በረሃብ ተጎድታለች። ልጆቿ ሰውነታቸው ትክክል አይደለም። ምክንያቱም በረሃብ ነው የመጡት፣ በረሃብ ነው የተሰደዱት። ለማልቀስ እንኳን ኃይል የላትም፣ ጉልበት የላትም። ልጆቿ ስለ አባታቸው ለማልቀስ
ኃይል ማግኘት አልቻሉም። ምክንያቱም በረሃብ ምክንያት ተሰደዋልና። አምላካችን ከስደት ይጠብቀን።
ማልቀስ አቃታቸው።
ረሃብ እኮ ከባድ ነው። ስደት እኮ ከባድ ነው።
በዚህ ውስጥ ሆና በዚህ ረሃብ ውስጥ ሐዘን ደረሰባት።
ሐዘኑም እጅግ በጣም የከበደ የባል ሐዘን።
እየቀመሰች፣ ስታገኝ እየበላች፣ ሳታገኝም እንዲሁ እያደረች
ከሐዘኗ ትጽናና ዘንድ ግን በሞዓብ ያሉ ሰዎችን ደጅ ትጠና ጀመር። እንዳልኳችሁ በሞዓብ ያሉ ሰዎች እግዚአብሔርን አያውቁም። ኑኃሚን ደግሞ እግዚአብሔርን ታውቃለች፣ እግዚአብሔርን ታመልካለች። አሁን ከእግዚአብሔር እጅ ሸሽታ ከቤተልሔም ርቃ የአሕዛብን እጅ ደጅ መጥናት ጀመረች።
እንዲያበሏት፣ እንዲያጠጧት፣ ልጆቿን ከሞት እንዲታደጉላት። እነርሱም
ምንም እንኳን እግዚአብሔርን ባይፈሩ፣
ምንም እንኳን እግዚአብሔር እንዲህ ያደርግልናል ብለው ከእግዚአብሔር በረከትና ምሕረት ለማግኘት ባያስቡም እንኳን
ክቡር አባታችን እንኳን ደህና መጡልን። አረፍ በሉ።
እንግዲህ በሐዘን ውስጥ ሆና ልጆቿን ከረሃብ ለመታደግ፣ ከሞት ለመታደግ ሞዓባውያንን ደጅ እየጠናች፣ ስታገኝ እየበላች፣ ስታጣ ዝም ብላ እያደረች፣ በዚህ ውስጥ ሆና ደግሞ ከሐዘኗም ከረሃቧም ለመጽናናት
በልቧ ታወጣ ታወርድ ነበር። ሀገሩን ለመደችው። ሞዓባውያንም ተቀበሏት።
መቀበል ብቻ አይደለም፣
ሐዘኗን የሚያስረሳ፣ ረሃቧን የሚያስረሳ አዲስ ነገር ፈጠሩላት።
ከረሃብ ከሞት የተረፉት
ሁለቱ ልጆቿ መሐሎንና ኬሌዎን ለሁለቱ ሚስት አጋቧቸው ከሞዓባውያን፣ እግዚአብሔርን ከማያውቁ ማለት ነው።
ኦርፋና ሩት የተባሉ
መልከ መልካም የሆኑትን መርጠው ከሞዓባውያን ለሁለቱ ልጆቿ ሚስት አጋብታ ኑኃሚን በደስታ መኖር ጀመረች። ግን ከማን ርቃለች? ከማን ከተማ ርቃለች? ከእግዚአብሔር ከተማ ርቃለች።
ግን ደግሞ የአቤሜሌክን ሞት ሐዘን የሚያስረሳ
ሰርግ ተደረገ፣
ደስታ ሆነ፣ መሳቅ ተጀመረ።
እንዲህ እያሉ በአሕዛብ በኩል ያለውን መከራም ችለው ደስታውን ተቀብለው 10 ዓመት ሲሞላቸው በአንድ ጊዜ ሁለቱ ወንድ ልጆቿ ደግሞ ሞቱ። አሁን ሐዘኗ በዛ።
አራት ሆና ነው የወጣችው።
አሁን ብቻዋን ቀረች።
ማልቀስ ጀመረች። በብላት ወጣሁ፣ አሁን ባዶ ነኝ፣ ምንም ነገር የለኝም። የሚያጽናናኝ፣ የሚያረጋጋኝ።
ትናንትና ከ10 ዓመት በፊት ባለቤቴን አጣሁ። አሁን ደግሞ ለዓይኔ ማረፊያ ይሆናሉ ብዬ ያሰብኳቸው፣
ዘር ይተኩልኛል ብዬ ተስፋ ያደረኳቸው
ሁለቱ ልጆች ሞቱ ብላ አሁን ተመልሳ በሐዘን ውስጥ ነች። ክርስቲያኖች፣ ደስታችን ሙሉ የሚሆነው በእግዚአብሔር ከተማ በቤተ ክርስቲያን ስንኖር ብቻ ነው።
አንድ ቀን አፈንግጠን ከቤተ ክርስቲያን የወጣለት ምናልባት በዓለም ውስጥ ደስታ የሚመስል ነገር ልናገኝ እንችላለን።
ግን በዓለም ውስጥ ያገኘነው ደስታ እንደ ጉም ይተናል፣
ባዶአችንን ያስቀረናል። ሐዘኑ የበረታ ይሆናል።
ዛሬ በቤተ ክርስቲያን ውስጥ ሆነን በሐዘንም ብንሆን እንኳን ዛሬ ካዘንነው ይልቅ ከቤተ ክርስቲያን ወጥተን ጥቂት ደስታ አግኝተን ከዚያ በኋላ በሕይወታችን ላይ የሚመጣው መከራ ይበልጣል። ኑኃሚን ከረሃቡ ይልቅ የባለቤቷና የልጆቿ ሞት ባሰባት። አሁንም አዘነች፣
አለቀሰች፣ አነባች። ሌሎች ጎረቤቶቿ በቤተልሔም ቀርተዋል።
ግን አንድ ነገር ደግሞ ሰማች። እግዚአብሔር ቤተልሔምን እንደጎበኘ፣ በቤተልሔም ጥጋብ እንደሆነ፣
እህል እንደተትረፈረፈ፣ ብዙ ነገር እንደሆነ፣ ያ ሁሉ ረሃብ
እንደተረሳ በባዕድ ሀገር ሆና ኑኃሚን ሰማች። እጅግ በጣም ደስ ይላል። እጅግ በጣም ያስደስታል። ግን ኑኃሚን ብቻዋን ነች።
እዛቸው የሄደችው ቤተሰቦቿ በሙሉ የሉም። እንዴት ትመለስ? እንዴት አንጀቷ ይችላል? እንዴት ልቧ ይቁረጥ? አራት ሆና ወጣ፣ እንዴት ብቻዋን ትመለስ ወደ ቤተልሔም? ከባድ ነው ክርስቲያኖች፣ ይከብዳል በዚህ መንፈስ መመለስ። ትናንትና ትታ ወደ ሄደችው ከተማ፣ ትናንትና ኮብልላ የተወቻትን ከተማ ቤተልሔምን እንደገና በሕሊናዋ ማሰብ ጀመረች፣ ማሰብ ጀመረች። ታዲያ እግዚአብሔር ሕዝቡን ከጎበኘ እንጀራም ከሰጣቸው ምንም እንኳን በመላት ብወጣ አሁን ባዶ ብሆን ለምን ወደ ቤተልሔም አልመለስም ብላ አሰበች። ሁለቱን ምራቶቿን ጠራች፣ ሩትና ወርፋን። በሉ ልጆቼ፣ እስከ ዛሬ ረድታችሁኛል፣ እስከ ዛሬ ተንከባክባችሁኛል፣ እስከ ዛሬ ብዙ ነገር አድርጋችሁልኛል። አሁን ወደ አባቶቼ ከተማ ወደ ቤተልሔም ልመለስ ነውና በሉ እናንተም ከዚህ በኋላ የምታገቧቸው ባሎች የተመቹ ይሁኑ፣ ትዳራችሁም የሰመረ ይሁን። ስላደረጋችሁልኝ ነገር ሁሉ የሰማይ አምላክ የአባቶች አምላክ እግዚአብሔር ዋጋውን ይክፈላችሁ፣ በሉ ተመለሱ አለቻቸው። እነርሱም የለም ከአንቺ አንለይም፣ ከአንቺ ጋር ወደ ቤተልሔም እንሄዳለን። ምንም እንኳ እግዚአብሔርን ባናውቅም አንቺን እናውቃለን፣ ከአንቺ ጋር እንመለሳለን ብለው ቆርጠው ተነሱ። አሁን የለም ትመለሳላችሁ፣ ልቅሶ በልቅሶ ሆኑ። ወርፋ በአጭር ጊዜ ተመለሰች ወደ ሞዓባውያን። ሩት የተባለችው ግን የለም አለች። አሁን ተመለሽ፣ አልመለስም። ሕዝብሽ ሕዝቤ ነው፣ አምላክሽ አምላኬ ነው፣ ሀገርሽ ሀገሬ ነው፣ ከአንቺ ጋር እኖራለሁ አለች። ሕዝብሽ ሕዝቤ ነው፣ ሀገርሽ ሀገሬ ነው፣ አምላክሽ አምላኬ ነው። እግዚአብሔር ሲጠራ እንዲህ ነው። እግዚአብሔር ሲጠራ የምንኖርበት ከተማ ምንም እንኳን በኃጢአት የታወቀ ቢሆንም ልባችን ቅን ከሆነ ግን ከኃጢአት ከተማ ውስጥ እግዚአብሔር ነጥቆ ያወጣናል። ሩትን እግዚአብሔር ተመልክቷታል። ብዙ ታሪክ በእርሷ ውስጥ ሊያስቀምጥ አስቧል። የለም ወደ ቤተልሔም እመለሳለሁ፣ ከአንቺ አልለይም፣ እስከ ሞት ድረስ ከአንቺ ጋር እኖራለሁ አለች። እስከ ምን ድረስ? እስከ ምን ድረስ? እንደዚህ አይነት ሰዎች ይኖሩ ይሆን ዛሬ? እስከ ሞት የሚታመኑ፣ እስከ መቃብር የሚሄዱ፣ በመታመን የሚኖሩ፣ ለታመኑበት ዓላማ እስከ ሞት ድረስ የሚሄዱ ሰዎች ይኖሩ ይሆን? ብቻ እግዚአብሔር እንደዚህ አይነት ሰዎችን ያብዛልን። ለሀገር የሚታመኑትን፣ ለወገን የሚታመኑትን፣ ለቤተ ክርስቲያን የሚታመኑትን፣ ለአገልግሎት የሚታመኑትን፣ ለማህሌቱ የሚታመኑትን፣ ለቅዳሴ የሚታመኑትን፣ ለምስራች ቃል የሚታመኑትን እንደዚህ አይነት ሰዎችን እግዚአብሔር ያብዛልን። እስከ ሞት ድረስ የክርስቶስን ወንጌል የሚሰብኩትን እስከ ሞት ድረስ ከአንተ ጋር ነው መሆን አልለይም። በእርግጥ እኮ ትናንትና ብዙ ሰዎች ከኛ ጋር ነበሩ አይደል? ከፊትም ነበሩ፣ ከኋላም ነበሩ፣ ከግራም ነበሩ፣ ከቀኝም ነበሩ። ግን ዛሬ ሁሉም የሉ። ለምን የሉም ካላችሁኝ፣ ምናልባት እናንተ ትናንትና ብዙ ሀብትና ንብረት ይኖራችኋል። ብዙ ሀብትና ንብረት ባይኖራችሁ የተሻለ ስልጣን ሊኖራችሁ ይችላል። እንዲህ ስትሆኑ ተከታያችሁ ብዙ ነው። እስከ ሞት ከአንተ ጋር እሆናለሁ፣ ብታጣ እንኳን ብትለይ እንኳን ከአንተ ምንም ነገር አይለየንም ያሉ ሰዎች ትንሽ ችግር ስደርስብን ሀብታችን እየቀነሰ ሲሄድ ወዳጆቻችንም እየቀነሱ ነው የሚሄዱ። ከስልጣንም እየወረድን በሄድን ቁጥር፣ ስልጣናችንን እየለቀቅን በሄድን ቁጥር ከስልጣኑ ጋር አብረው የሚለቁ ሰዎች አሉ። ዓለም ውስጥ እንደዚህ ነው። ስልጣን ሲመጣ ወዳጅ ይበዛል። ስልጣኑ እየቀነሰ ከሄደ በዚያ ልክ እየቀነሰ ሙሉ ከታጣ አንድም ሰው ከጎናቸው አይሆንም። ኑኃሚን ሩትን አገኘች። እስከ ሞት ድረስ የማትለይ፣ የደረሰብሽን መከራ አይቻለሁ አለች። አሁንም ምንም ነገር የለሽም። በእውነት
ኑኃሚን ምን አላት? ሩት ኑኃሚንን ተከትላ እንድትመጣ የሚያደርጋት ነገር አለ እንዴ? ምንም የለም። ሀብትም የላትም፣ ስደተኛ ነች። ንብረትም የላትም፣ ልጆችም የሏትም፣ ባህልም የላትም። እርሷ ራሷ የምትጠጋበት የላትም። ሰው ያስፈልጋታል ኑኃሚን እንኳን ሰው ልትረዳ። ግን እንዲህ በባዶነት እያለች ሩት አልለይም አለች። ኧረ ሀገራችን ሰላም ሲርቃት ሰላምን የሚያመጡ ባለስልጣናትን እግዚአብሔር ያብዛልን።
ባዶ ሲሆን በባዶነት የሚከተል ወዳጅ ነው እውነተኛ ወዳጅ። ማን ይሆን ዛሬ ሰላም ስናጣ፣ መረጋጋትም ስናጣ፣ አንድነትም ስናጣ አንድነታችንን የሚመልስ ታማኝ አገልጋይ፣ ታማኝ መሪ፣ ታማኝ ወዳጅ? ሩት እንዲህ ነች። ተከትላ ወደ ቤተልሔም መጣች። ወደ ቤተልሔም እየገሰገሰች እያለ ሩቅ ነው። ሩትም አብራ ወደ ቤተልሔም ገሰገሰች። ረሃብ የለም ቤተልሔም፣ አሁን ጥጋብ ነው። እህል ሁሉ ነገር አለ። የእግዚአብሔር ምሕረት ፈሷል። የእግዚአብሔር በረከት በከተማዋ ላይ በቤተልሔም ላይ ፈሷል። ምንም የሚታጣ ነገር የለም። በእርግጥ ኑኃሚን ይዛ የሄደችውን ጥላ ተመልሳለች። እዛ የወጣችውን ትታ ተመልሳለች። ስትመጣ ግን የምታገኘው ነገር አለ። በረሃብ ምክንያት ነውና የተሰደደች፣ ያ ችግር ተፈቷል። ሩትም ተከትላ መጥታለች። ምን ይሆን ያለ በቤተልሔም ሌላው ነገር? ምን ይሆን ቤተልሔም የሚጠብቃት? በደስታ ይቀበሏት ይሆን? በሰላም ይቀበሏት ይሆን? ትናንትና ትተሽን ሄደሻል፣ ይበቃሻል። በነበርሽበት ከተማ 10 ዓመት በኖርሽበት በዚያው በሞዓባውያን ከተማ ተቀመጭ ይሏት ይሆን ወይስ በደስታ ይቀበሏት? ግን እንዲህ መጣች። ሁላችንንም እግዚአብሔር ይመልሰን። ከእናት ቤተ ክርስቲያን ኮብልለው የሄዱ እናት አባቶቻችን፣ እህት ወንድሞቻችንን እግዚአብሔር ይመልሳቸው። የእግዚአብሔር ምሕረት በቤተ ክርስቲያን ነው። የእግዚአብሔር ምሕረት በቤተ ክርስቲያን ላይ አለ። ትናንትና በአንድም በሌላም አኩርፈው የወጡ፣ በቤተ ክርስቲያን ላይ በቤተልሔም ላይ ያለው ምሕረት ያልገባቸው፣ እግዚአብሔር ለቤተልሔም ለቤተ ክርስቲያን የሚያደርገው በጎ ነገር ሳይገባቸው ትንሽ እንቅፋት አንስተው በዚያ ችግር ምክንያት ከቤተ ክርስቲያን የወጡ የተሰደዱ ወገኖቻችንን እግዚአብሔር ይመልስ። በእርግጥም ተሰደው የሄዱበት አዳራሽ መከራ እንደሆነ እያዩት ነው። እግዚአብሔር ፈተና እንደሆነ እያዩት ነው። ዝሙት እያሰቃያቸው እንደሆነ እያዩት ነው። ዝርፊያ፣ ስርቆት፣ ማታለል እያሰቃያቸው እንደሆነ እያዩት ነው።
ግን አሁን ይብቃቸው፣ እግዚአብሔር ይመልሳቸው። እግዚአብሔር ይመልስልን የወጡትን ከሞዓብ ከተማ ወደ ቤተልሔም ይመለሱ። ኑኃሚን ተመለሰች። ስትመለስ ሕዝቡ አያት፣ እንዲህ አሉ፣ ከ10 ዓመት በፊት የምናውቃት ኑኃሚን አይደለች እንዴ? ወይስ ሌላ ነው? ኧረ እሷ ናት። ሕዝቡ በጩኸት ተቀበላት። ኑኃሚን፣ ኑኃሚን፣ ኑኃሚን እያለ ተቀበላት። ምን ማለት ነው ብያችኋለሁ? ደስታዬ ማለት ነው ኑኃሚን ማለት። በዚህ ስም ሁሉም እየጮሁ እያለቀሱ እህታችን ወገናችን ኑኃሚን እያሉ ስሟን ሲጠሯት ከአንደበቷ ይልቅ እንባዋ ቀደመ። በወገኖቿ ዘንድ ያለው ደስታ፣ በዘመዶቿ ዘንድ ያለው ፍቅር፣ ያለው መረጋጋት፣ ያለው ሰላም፣ የሰጧትን ሰላም አየች። አሁን ከንግግሯ ይልቅ እንባዋ ቀደመ። እባካችሁ እናንተ የቤተልሔም ሰዎች አለች በእንባ፣ እባካችሁ ኑኃሚን አትበሉኝ፣ ባለቤቴን ትቼ መጥቻለሁ፣ ቀብሬአለሁ። ሁለቱንም ልጆቼን ከእግዚአብሔር ከተማ ወስጄ በሞዓብ ከተማ ቀብሬ መጥቻለሁ። በምልአት ወጥቼ በባዶ ተመልሻለሁና ኑኃሚን አትበሉኝ አለች። ባዶ ነኝ፣ ምንም የለኝም። ደስታ የሚል ስም አይገባኝም። ውስጤ በሐዘን ተራቁቷል። ልቤ በሐዘን ደርቋል። ልቤ ያለቅሳል። እንባዬ ብቻ አይደለም፣ ዓይኔ ብቻ አይደለም የሚያለቅሰው፣ በውስጤ
የለቅሶ ደም ይፈሳል፣ ከዓይኔ ደግሞ እንባዬ ይፈሳል። ምክንያቱም በምላት ወጥቼ በባዶነት ተመልሻለሁና ባካችሁ እናንተ ሰዎች ኑኃሚን ሳይሆን ማራ በሉኝ አለች። ማን በሉኝ አለች? ማን በሉኝ አለች?
ባዶ ነኝ፣ ምንም የለኝም። የደስታ ስሜት፣ የሰላም ስሜት፣ የመረጋጋት ስሜት፣ ሰላም አይሰማኝም። ይህ ስም አይገባኝም። ኑኃሚን አትበሉኝ።
ማን በሉኝ? ማን በሉኝ? ልቧ ያረረ፣ ማንነቷ የመረረ፣ ሕይወቷ የጎመዘዘ፣ ጣፋጭነት የሌለው እንዲህ ነውና ሕይወቴ የኔ የሚገባኝ ስም ማራ የሚለው ነውና እባካችሁ ማራ በሉኝ አለች ኑኃሚን። እግዚአብሔር ልጆች፣ ኑኃሚን ቤተ ክርስቲያን ዛሬም እንዲህ እያለች ነው። ዛሬ ደስታ የለኝም፣ ኑኃሚን ሳይሆን ማራ በሉኝ ትላለች ቤተ ክርስቲያን። ማዕጠንቱን በእጁ የያዘ፣ ጽናውን በእጁ የያዘ፣ መስቀሉን በትከሻው የያዘ የመቅደሱ አገልጋይ በቤተ መቅደስ ታርዷልና ኑኃሚን ሳይሆን ማራ በሉኝ አለች ቤተ ክርስቲያን። የክርስቶስ ሥጋና ደም የሚፈተትበት ቅዱሱ መቅደስ በእሳት ተቃጥሏልና ኑኃሚን ሳይሆን ማራ በሉኝ አለች ቤተ ክርስቲያን። የክርስቶስ ደም ሳይሆን የአገልጋዮች ደም በመንበሩ ላይ ፈሷልና ኑኃሚን ሳይሆን ማራ በሉኝ አለች ቤተ ክርስቲያን። ሀገራችን ኢትዮጵያም ታነባለች። ትናንትና አኖርበት የነበረው ደስታ፣ ትናንትና አመላለስበት የነበረው ያ ደስታ የለም። መጨካከኑ በዝቷል። መገዳደሉ በዝቷል። ረሃቡ በዝቷል። ስደቱ በዝቷል። መከራው በዝቷል። ስለዚህ እኔ ኢትዮጵያ ኑኃሚን አትበሉኝ ማራ በሉኝ አለች ሀገር ኢትዮጵያ።
ዛሬ የምንሰማው
ለጆሮ የሚሰቀጥጥ ነውና እኔ ኑኃሚን አትበሉኝ ማራ በሉኝ። በጅምላ የሚቀበሩ ሰዎች፣ በጭካኔ የሚታረዱ እናቶች፣ በጭካኔ የሚደፈሩ የ80 አዛውንት እናቶች መከራው እንዲህ ሆኗልና ኑኃሚን ሳይሆን ማራ በሉኝ። ልጅ ተገድሎ እናት በልጅ አስከሬን ላይ ተቀምጣ እንዳታለቅስ ተደርጓልና ኑኃሚን ሳይሆን ማራ በሉኝ። ወንድም በወንድሙ ላይ ጨክኗል። ጭካኔው በዝቷል። መከራው በዝቷል። የሰው ልብ እጅግ በጣም ከእንስሳት ከፍቷል። ሰውን እንደ እንስሳት የሚያርዱ በዝተዋል። የሰው ልጅ በጫካ እንደ አውሬ የሚታረድበት ዘመን ነውና ኑኃሚን ሳይሆን ማራ በሉኝ። እንዲህ አለች ኑኃሚን።
ሐዘን የለኝም፣ ደስታ የለኝም፣ ፍስሐ የለኝም፣ ምንም ነገር የሚሰማኝ ነገር የለም።
ለእኔ ኑኃሚን ሳይሆን ማን የሚለው ስም ይገባኛል አለች። ማን የሚለው ስም ይገባኛል አለች። ማራ የሚለው ስም ይገባኛል። ክርስቲያኖች፣ ዛሬ ሀገራችን እንዳትመስላችሁ። ይህ ስም የተሰጣት አይመስላችሁም? ምን ደስታ አላት ሀገራችን? ምን ሰላም አላት ሀገራችን?
ምን መረጋጋት አላት ኢትዮጵያ? ትናንትና በታሪክ እንኳን ያልሰማነው፣ በታሪክ እንኳን ተጽፎ ያላገኘነው፣
በአሕዛብ ከተማ በሞዓብ ያልተደረገው በኢትዮጵያ አልተደረገም። ክርስቲያኖች፣ ሰው ተዘቅዝቆ አልተሰቀለም። ሰው በቢላ አንገቱ አልታረደም። እናቶቻችን ሆዳቸው ተቀዶ ጽንስ አልወጣም። ከዚህ በላይ ማራ መባል ምን አለ? ያሳዝናል እኮ፣ ያስለቅሳል እኮ ክርስቲያኖች።
እንዲህ በሉኝ፣ መከራ ነው ያለው፣ ስደት ነው ያለው፣ ምንም የደስታ ስሜት የለም።
ዛሬ ከሚመለሰው ይልቅ የሚሰደደው አልበዛም እንደ ክርስቲያኖች? ከሚበላው ይልቅ የሚራበው አይበልጥም እንደ ክርስቲያኖች? ዛሬ ማን ይሆን የአሳ በሬ ምግብ ሆኖ የቀረው? የኛ ወገኖቻችን አይደሉም? እነሱ ናቸው እኮ።
እንዲህ ሆኗል።
አሁን የደስታ ስሜት የለም። ማራ በሉኝ። ግን በቤተልሔም ያሉ ወገኖቿ ኑኃሚንን ማራ ይሏት ዘንድ አልወደዱም። ደጋግሞ ማን ብለው ጠሯት? ማን ብለው ጠሯት? ኑኃሚን ብለው ጠሯት።
ማራ አንልሽም። እግዚአብሔር በአንቺ በኩል የሚያደርገውን እናውቃለን። እግዚአብሔር በአንቺ በኩል የሚሰራውን እናውቃለን። እግዚአብሔር ምሕረትን ያመጣል በአንቺ በኩል። እግዚአብሔር በአንቺ በኩል ይቤዠናል።
ማራ ሳይሆን ደጋግመን ኑኃሚን እንልሻለን አሏት። ኧረ ሀገራችን ኑኃሚን ትሁን ዛሬ። ምን አለ ደጋግመን ብንጠራት ኑኃሚን ብለን ደስታዋ ቢበዛ፣ ሐዘኗ ቢርቅ፣ መለያየቱ ቢጠፋ፣ መከራው ቢርቅ፣ ሰላሙ ቢቀር፣ ደጋግመን ምን አለ ጠዋት ማታ ኑኃሚን ብለን ብንጠራ። አንጠራሽም በዚህ ስም።
አንቺ ይመስልሻል። አንቺ በውስጥሽ ያለው ሐዘን በእርግጥ እንዲህ የሚያስብል ሊሆን ይችላል።
ግን የቅዱሳን አምላክ እግዚአብሔር በአንቺ ውስጥ የሚሰራው ስራ አለ። ማራ ሳይሆን ኑኃሚን እንልሻለን አሏት። ስሟን አልቀየሩትም። አረ የሀገራችን ስም አይቀየርም። አረ የሀገራችን ስም በድጋሚ አሁንም አይቀየር። ኢትዮጵያ ኢትዮጵያ ትሁን። ኢትዮጵያ የሰላም ሀገር ትሁን እንደ ትናንትናው። ኢትዮጵያ የአንዳው የሁላችንም፣ ሁላችንም በአንድነት የምንመላለስባት፣ ከየትም ቦታ ከሰሜን ወደ ምስራቅ፣ ከምስራቅ ወደ ደቡብ፣ ከምዕራብ ወደ ሰሜን እየተመላለስ